ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት የኬክ ድሁን አዘገጃጀት ነው። ይሄ ማለት በማሽን ላይ የሚዘጋጅ የኬክ አይነት ነው። የሚያስፈልጉን ነገሮች ደግሞ እንደምታዩት ማሽላ አለ፣ የዱቄት ወተት አለ፣ ስኳር አለ፣ 3 እንቁላል፣ ውሃ፣ የአትክልት ዘይት፣ baking powder፣ የቀረፋ ዱቄትና ትንሽዬ ጨው ናቸው። በመጀመሪያ ደረቅ ግብአቶችን ነው አንድ ላይ የምንቀላቀለው። ከስኳሩ ውጪ ሁሉንም ግብአቶችን እንቀላቀላለን። ማሽላውን፣ የዱቄት ወተቱን፣ baking powder ኡን እና የቀረፋ ዱቄቱን እና ጨውን አንድ ላይ እንቀላቀልና ከዛ ወደሚቀጥለው ስራ ነው የምንሄደው። ይህንን ከቀላቀልን በኋላ በቀጥታ 3 እንቁላል ተዘጋጅቷል። እሱን ያልቀዘቀዘ ቅዝቃዜ የለቀቀው እንቁላል ሁሉንም ቢጫውንም ነጩንም ክፍል አንድ ላይ እናደርግና ከስኳሩ ጋር አንድ ላይ አድርገን እንመተዋለን። እንዲሁም ደግሞ የአትክልት ዘይት ከዛ በእጅ መምታት ትችላላችሁ፣ ወይም ደግሞ ቤታችሁ በምትጠቀሙበት መምቻ ወይም ማሽን በሱ መጠቀም ትችላላችሁ። እና ስኳሩ እስከሚሟሟ ድረስ ዘይቱን እንቁላሉንና ስኳሩን አንድ ላይ አድርገን በደንብ እንመተዋለን። እሺ፣ ስኳሩ ከሟሟ በኋላ ያው በቀጥታ ውሃ እንጨምርና በተመሳሳይ መልኩ እንመታውና ከዛ ወደሚቀጥለው ስራ ነው የምንሄደው። የሚቀጥለው ስራ ደግሞ የሚሆነው ቅድም ቀላቅለን ያዘጋጀነውን ዱቄቱን ማለት ነው እንጨምራለን። ለስለስ እስከሚል ድረስ፣ ክሬም እስከሚሆን ድረስ በደንብ አድርገን እንቀላቀለውና ከዛ ለዚህ ተብሎ ወደ ተዘጋጀው መጋገሪያ ላይ እናደርጋለን። እዚህ ጋር በክብ ቅርጽ የተዘጋጀ ፓትራ አለ። እዚህ ላይ የቀባሁት ቂቤ፣ ስኳርና ክሬም በኋላ መጨረሻ ላይም ኬኩ ላይ ቀባዋለሁ። እሱን ያዘጋጀሁት ከላዩ ላይ የተወሰነ ቀንሼ ከታች አደርጋለሁ። እሱን ካላዘጋጃችሁ ደግሞ normal ቂቤ ወይም ደግሞ ዘይት መቀባት ትችላላችሁ ፓትራውን። ከዛ በመቀጠል የተዘጋጀውን ሊጥ ወይም ደግሞ ክሬም ግማሹን እንጨምርና ግማሹን ደግሞ ከላይ ነው የምጨምረው። እዚህ ማዕከል ላይ የቴምር paste አደርጋለሁ። ይሄንን ደግሞ ካልፈለጋችሁ መዝለል ትችላላችሁ። Fresh ኡን ቴምር ከፈጨነው በኋላ ወይም ደግሞ ለስላሳ ከሆነ ባለበት ሁኔታ ጠፍጥፈን እንደዚህ አድርገን አዘጋጅተን ማድረግ እንችላለን። ይህን paste ያደረኩበት ምክንያት በትክክል ቅርጹን ይዞ ውስጡ ለመጨመር እንዲመቻክል ነው፣ ያው ስለሚያጣብቅ ማለት ነው። እና እኩል መጠን ከታች እንዳደረግነው ከዛ ቴምሩን ማዕከል ቤት እናደርግና ከዛ ከላይ የተቀረውን ክሬም እንጨምርና አስተካክለን oven ኣችን ውስጥ እናበስለዋለን። ይሄ ያው በብዛት በጣም የተለመደ ነው። በተለይ ጾም ወቅት ላይ በጣም ተወዳጅ ከሆኑ የኬክ አይነቶች እና የተለመዱ ኬክ አይነቶች ውስጥ አንዱ ነው። እንዲሁም ደግሞ በጣም ጤናማ በመባል ይታወቃል። ይሄ ኬክ ኬክ ድሁን ይባላል። ከዛ ግማሹን የተቀረውንም ከላይ እንደዚህ አድርገን አልብሰን አስተካክለን oven ኣችን ውስጥ በ180 ዲግሪ ማለት ነው እስከ 40 ደቂቃ የሚሆን ከ45 እስከ 45 ደቂቃ እናበስለዋለን። በመጀመሪያ ከመክተታችን በፊት ሰሊጥ ወይም ደግሞ ሀባ ሶዳ ወይም ጥቁር አዝሙድ የሚባለው ማለት ነው። እሱን መነሰንስ ትችላላችሁ በሰሊጡ ፋንታ፣ ካልሆነ ሁለቱንም መዝለል ትችላላችሁ ማለት ነው። ከበሰለ በኋላ ይሄን ይመስላል። ይሄ ከበረደ በኋላ አሁን ዳርና ዳሩን መልቀቁን ካረጋገጥን በኋላ፣ ከዛ በፊት ግን መብሰሉ የምታረጋግጡት ስንጥር ነገር ወይም ቢላዋ ሰክታችሁ ንጹህ ነው ከወጣ በስሏል ማለት ነው። ከዛ ቅድም የገለጽኩላችሁ እዚህ ጋር እንደ ክሬም እና እንዲሁም ደግሞ ለማጣፈጫነት እንጠቀመዋለን። ቅድም ገልጬላችኋለሁ። ቂቤ፣ ስኳርና ጊሽጣ አንድ ላይ ካንተከተኩ በኋላ ያው እሱ እንደ ክሬም ሲሆን እሱን እንደዚህ አድርገን እንቀባዋለን ማለት ነው። የበለጠ እንዲጣፍጥ ያደርገዋል። እንዲሁም ደግሞ የሚያብረቀርቅ መልክ እንዲኖረው ይረዳዋል ማለት ነው። ከዚህም በርከት አድርጋችሁ መቀባት ትችላላችሁ እሱን። ከዛ በመጨረሻ ኬኩ ሲቀዘቅዝ ይሄን ይመስላል። በመጨረሻ ኬካችን ይሄን ይመስላል። በጣም ቆንጆ ኬክ ነው። ሁላችሁም ቤታችሁ ሰርታችሁ ሞክሩት። ስለተከታተላችሁኝ አመሰግናለሁ። ያላችሁን አስተያየት እንደተለመደው ጻፉልኝ። ኢንስታግራም አለኝ ይደነቁሽ ሰዓድ፣ እዛ ላይ follow አድርጉኝና ወደፊት ምን እንደም post ቀድማችሁ እዛ ላይ ማየት ትችላላችሁ። እንዲሁም ደግሞ subscribe ማድረጉን እንዳትረሱ። አመሰግናለሁ። ቻው።